ሰላም ሰላም፣ ጤና ይስጥልን ውድ የዶክተር ናታን YouTube channel ቤተሰቦች፣ እንኳን ደህና ወደ ዶክተር ናታን YouTube channel በሰላም መጣችሁ። በዛሬው ቻናላችን ላይ ስለ ሴቶች ላይ የሚበዛ የሆርሞን መዛባት መፍትሄያቸውን፣ ምክንያታቸውን እንዲሁም ደግሞ ሕክምናቸውን በተመለከተ የምናወራ ይሆናል። ለዚህ ቻናል አዲስ ከሆናችሁ እንኳን ወደ ዶክተር ናታን YouTube channel በሰላም መጣችሁ። ቻናሉን subscribe፣ like፣ comment በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም ለሚኖራችሁ ማንኛውም አስተያየት ቅድም እንዳልኩት comment box ላይ አስቀምጡልኝ፣ እያየው መመልስ ይሆናል። እንግዲህ በዛሬው ቪዲዮ ላይ በሴቶች ላይ የሚከሰት የሆርሞን መዛባት መንስኤዎቹ ምንድን ናቸው የሚሉትን ከመግቢያው ጀምረን የምንነጋገርባቸው ይሆናል። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በድጋሚ ጋበዝኩኝ። የሆርሞን መዛባት የሚከሰተው ሆርሞኖች በደም ውስጥ ከመጠን በላይ ከፍ ሲሉ ወይም ከመጠን በታች ሲሆኑ ነው። ሆርሞኖች ለህዋሳት፣ ለህብረ ህዋሳትና ለአካል ክፍሎቻችን ምን ማድረግ እንዳለባቸው የሚያደርጉት በ endocrine ወይም ደግሞ እጢዎች የሚመረቱ ኬሚካሎች ናቸው። እንግዲህ ሆርሞኖች በሰውነት ውስጥ ብዙ አስፈላጊ ተግባራትን ለመቆጣጠር ይረዱናል። ይሄ ይታወቃል። እንግዲህ የሆርሞን መጠን በመደበኛነት በተወሰኑ ጊዜያት ለምሳሌ ከወር አበባ በፊት ወይም ከወር አበባ በኋላ፣ በእርግዝና ወቅት ወይም በማረጥ ወቅትም ይለዋወጣል ማለት ነው። የሆርሞን አለመመጣጠን በ androgen ወይም ደግሞ ስቴሮይድ ሆርሞኖች፣ የእድገት ሆርሞኖች ማለት ነው። እንዲሁም ኢንሱሊን እንዲሁም ደግሞ estrogen፣ progesterone በተባሉ ሆርሞኖች ላይ የተለመዱ ናቸው ማለት ነው። እንግዲህ ወደ ምክንያታቸው ስንመጣ በጣም ብዙ የሆኑ ምክንያቶች ሊኖሩ ይችላሉ። የመጀመሪያ ተብሎ የሚታሰበው የምሽት ላይ ከፍተኛ ላብ ነው። እንዲሁም ደግሞ የጾታዊ ግንኙነት ፍላጎት መቀነስ ናቸው። እነዚህ ምልክቶች ናቸው። እንግዲህ መሃንነት አንዱ ምልክት ነው። የስሜት መለዋወጥ ሊኖር ይችላል። የስሜት መለዋወጥ ስንል emotionality ማለት ነው። ለመተኛት መቸገር፣ ድባቴ፣ የምግብ ፍላጎት ለውጦች፣ ቶሎ ቶሎ የራብ ስሜት ወይም የምግብ ፍላጎት ማጣት ሊፈጠር ይችላል። ቶሎ ቶሎ የልብ መምታት፣ የላብ መጨመር ሊፈጠርም ይችላል። የጡት ህመም ሊፈጠርም ይችላል። የፊት ማበጥ፣ ራስ ምታት፣ የማትኮር ችግር ሊፈጠር ይችላል። ክብደት መጨመር ወይም ክብደት መቀነስ፣ የቆዳ መድረቅ፣ የቆዳ ላይ ሽፍታ፣ አንገት ላይ እብጠት መታየት፣ የአንገት መድከም፣ የፀጉር መሳሳት ወይም የፀጉር መገረፍ ሊሆን ይችላል። ሙቀት ወይም ቅዝቃዜ አለመቻል፣ እይታ ላይ መቸገር እንዲሁም ለረጅም ጊዜ የቆየ ድካም ከሚጠቀሱ ምልክቶች ውስጥ ይገኙበታል። በሴቶች ላይ የሚከሰቱ የሆርሞን መዛባት መንስኤ የሚከተሉት ናቸው። መንስኤዎችን በምንመለከትበት ጊዜ ጤናማ ያልሆነ አመጋገብ ነው። የአመጋገብ ስልታችን ጤናማ ካልሆነ አንዱ የሚፈጠርባቸው ምክንያቶች ውስጥ ሊጠቀስ የሚችል ነው። ሌላው ከመጠን በላይ ጭንቀትም አንዱ ሌላኛው ምክንያት ነው፣ መንስኤ ልንለው እንችላለን። ከፍተኛ የሰውነት ስብም ሊፈጥረው የሚችሉበት ሌላ ምክንያት ነው። የ pituitary እጢ ካንሰር ሊፈጥር ይችላል። እንዲሁም አይነት 1ና 2 የስኳር ህመም ያለበት ሰው በብዛት የመጠቃት እድሉ በከፍተኛ ደረጃነት ይጨምራል። በዘር የሚተላለፍ የቆሽት ብግነት ልንለው እንችላለን። እሱም እንደዛው በ endocrine እጢ ላይ የሚደርስ ጉዳት፣ በጣም ከባድ የሆነ ኢንፌክሽኖች፣ ጸረ አረም ወይም ደግሞ ጸረ ተባይ ለሆኑ መድኃኒቶች መጋለጥ፣ ከባድ የአለርጂ ምላሾች፣ Turner syndrome የምንለው የታይሮይድ ሆርሞን መዛባት፣ የወሊድ መከላከያ መድኃኒቶች፣ የሆርሞን ምትክ መድኃኒቶች፣ ኬሞቴራፒ ወይም ጨረር፣ የአዮዲን እጥረት፣ ሆን ተብሎ ወይም ደግሞ ሆን ተብሎ ወይም በፍላጎት ለረጅም ሰዓት ምግብ አለመውሰድም ሊያመጧቸው ከሚችሉ ምልክቶች ውስጥ ምክንያቶች ውስጥ የሚጠቀሱ ናቸው። የሚደረጉ ምርመራዎች አሉ። ለምሳሌ የደም ምርመራዎች ሊፈጠር ይችላል፣ በደም ይታወቃል። እንዲሁም ደግሞ የታይሮይድ ወይም የማህፀንና የእንቁላል ማምረቻ የአልትራሳውንድ ምርመራም ይደረጋል። ይህ በአብዛኛው የሚደረገው የምርመራ አይነት ውስጥ ይካተታል። የማህፀን ምርመራም ሊደረግ ይችላል። ራጅም ሊነሳ ይችላል። እንዲሁም ደግሞ MRI ሊወሰድም ይችላል። እንዲሁም biopsy ሊወሰድ ይችላል ማለት ነው። እነዚህ የጠቃቀስኩላችሁ የምርመራ አይነቶች ናቸው። በእነዚህ በስድስት የምርመራ አይነቶች ሊታወቅ ይችላል ማለት ነው። እንግዲህ በአብዛኛው ይህ ነገር የሚፈጠረው በሴቶች ላይም ይሁን በወንዶች ላይ ሊፈጠር ይችላል። ነገር ግን በሁለቱም ጾታዎች ላይ በሚፈጠርበት ጊዜ የራሳቸው ምልክትና መንስኤዎች ሊኖራቸው ይችላል። ከመንስኤዎች ውስጥ ቅድም እንደጠቀስኩላችሁ ጤናማ ያልሆነ አመጋገብ በከፍተኛ ደረጃነት ከሚያመጣቸው ወይም ደግሞ ሆርሞን መዛባትን ከሚፈጥሩ ምክንያቶች ውስጥ ልንጠቅሰው የምንችል ነው። ይሄ በከፍተኛ ደረጃነት በተለይ ልንጠቅሰው የሚገባ ነገር ስለሆነ ማለት ነው። ከመጠን በላይ ጭንቀትም በሌላ በኩል እንዲሁ ሆርሞንን ሊያዛቡ ከሚችሉ ምክንያቶች ውስጥ በዋነኛነት የሚጠቀስ ነው። እንዲሁም ደግሞ የአዮዲን እጥረት፣ አዮዲን በሚያጥርበት ጊዜ ሆርሞን የመዛባት እድሉ ከፍተኛ ነው። ቅድም እንዳልኳችሁ endocrine gland የምንለው pituitary ም gland ም በዚህ affect ይደረጋሉ። በዚህ ጊዜ በ social life ኣችሁ ላይም ተጽዕኖ ሊፈጥር ይችላል። ስሜታዊ መሆን፣ የመናደድ፣ የመበሳጨት፣ ቶሎ ነገሮችን ያለመረዳት፣ እንዲሁም ደግሞ የመቸኮል፣ የመጣደፍ፣ አንዳንዴም ደግሞ የመዘግየትም ሁኔታ ሊፈጠር ይችላል። እንቅልፍ እንቅልፍ ማለት፣ መናደድ፣ ይሄ ከሰው ፊት ለፊት አለመታየት፣ ሰው ጋር የማውራት relation መቀነስ፣ እንዲሁም ደግሞ ሰዎችን የመሳደብ እና የማንቋሸሽ ነገሮች በአብዛኛው ሆርሞን በሚዛባበት ጊዜ የሚጠቀሱ ውጤቶች ናቸው ማለት ነው። እና ከነዚህ ለመቆጠብ እንግዲህ ምርመራዎችን ማካሄድ እና የዕለት ተዕለት የህይወት የኑሮ ሂደታችንን በሚገባ መምራት እንዲሁም ደግሞ እጥረቶችን መግታት ያስፈልጋል። እንደ አዮዲን እጥረትና የምግብ አለመመጣጠን እጥረቶችን መግታት ያስፈልጋል። እንዲሁም ደግሞ የስኳር ህመም ካለቦት ህመሙን መከታተልና ለህመሙ ሕክምና መደረግ ይኖርበታል። ምክንያቱም ከኢንሱሊን ጋር በተገናኘ በቀጥታ የሆርሞን መዛባት የመፈጠር እድሉ በከፍተኛ ደረጃነት ስለሚጨምር ማለት ነው። እንዲሁም ደግሞ የወሊድ መከላከያ መድኃኒቶችንም በምትጠቀሙበት ጊዜ psychological therapy መደረግ አለባችሁ። ምክንያቱም ይህም አንዱ የሆርሞን መዛባትን ሊፈጥር የሚችሉ በተለይ ኢስትሮጅን እና progesterone የምንላቸው ሆርሞኖች የመዛባት እድላቸው በዚህ ጊዜ በጣም ከፍተኛ ነው። ስለሆነም የስነልቦና ባለሙያ መታየት ይኖርባችኋል እንደዚህ አይነት ነገር ካጋጠማችሁ ማለት ነው። እንግዲህ ይህን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ለወዳጅ ዘመዶቻችሁ share በማድረግ እንድታጋሩልኝ እጋብዛለሁ። የሚኖራችሁ ማንኛውም አስተያየት comment ላይ አስቀምጡልኝ። ከተመቻችሁ ደግሞ like ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ቻው ቻው።